ጤና ይስጥልን ውድ አድማጮቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። የአውሮፓ የዝውውር መስኮት ሳምንት ሆኖታል። ውድ ቤተሰቦቻችን፣ ታዲያ በአውሮፓ የዝውውር መስኮት ምን እየተካሄደ ይገኛል? ታላላቆቹ የአውሮፓ ክለቦችም የነቃ ተሳትፎን እያደረጉበት የሚገኙት የአውሮፓ የዝውውር መስኮት ላይ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ያልተጠበቁ ዝውውሮችን እየሰማ እንገኛለን። ታላላቆቹ ክለቦች በዝውውር መስኮቱ ዛሬስ ምን አዲስ ነገር አለ? ማንን ሊያስፈርሙ ተቃርበዋል? ከየትኛው ዝውውር ራሳቸውን አገለሉ? በሚሉ ጉዳዮችና እንደዚሁም በእነኚህ በታላላቅ የአውሮፓ ክለቦችና በእንግሊዝ ፕሪሚየር ሊግ ክለቦች ዕለታዊ የቡድን ዜናችን ዛሬም ተካቶላችኋል። ያገኘናቸውን አዳዲስ መረጃዎች በየክለቦቹ የምናስደምጣችሁ ነው የሚሆነው። ውድ ቤተሰቦቻችን፣ ከዝውውርና እንደዚሁም ከፕሪሚየር ሊግ መረጃችን በተጨማሪ የአውሮፓ ዋንጫ እየተካሄደ ነው። የአውሮፓ ዋንጫ ላይ አሁንም አዳዲስ ቁጥሮችን ወይም ደግሞ አዳዲስ ክብረ ወሰኖችን እየሰማ እንገኛለን። ዛሬም የአውሮፓ ዋንጫ መርሃ ግብሮች ይቀጥላሉ። ኮፓ አሜሪካም በኢትዮጵያን አቆጣጠር ከሌሊቱ 9 ሰዓት ጀምሮ መደረግ ይጀምራል። በአጠቃላይ ውድ ቤተሰቦቻችን፣ ለሚቀጥሉት ጥቂት ደቂቃዎች ስትቆዩ የአውሮፓ የዝውውር መስኮት ትኩረታችንን አድርገን ኮፓ አሜሪካና የአውሮፓ ዋንጫ ላይ ያሉትን ወቅታዊ መረጃዎች እናጋራችኋለን። እናንተ የምትደግፏቸው ክለቦች በዝውውር መስኮቱ ከምን ደረሱ የሚሉትን መረጃዎች ለመከታተል እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናላችን ከ27 ሺህ በላይ subscriber ያለው ቻናላችን ጋር ቆይታ እንድታደርጉ በአክብሮት ጋበዝን። Like አድርጋችሁ አበረታታችሁን ጀምሩ። ግን ሀሳብ አስተያየት ካለ በተለይም በአውሮፓ ዋንጫ ሊሆን ይችላል አሊያም ክለቦቻችሁ በዝውውር መስኮት እያደረጉት ባሉት እንቅስቃሴ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ዛሬ የኢትዮጵያ ፕሪሚየር ሊግም ከእረፍት መልስ ጨዋታዎች ይደረጋሉ። ሁለት መርሃ ግብሮች ይደረጋል በ28ኛ ሳምንት። የዛሬን የ28ኛ ሳምንት መርሃ ግብርን ከቆጠረን የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ ሶስት መርሃ ግብሮች ብቻ ናቸው የሚቀሩት። በ30ኛ ሳምንቱ ላይ ፍጻሜን ያገኛል። ዛሬ 28ኛ ሳምንት ሻሸመኔ ከተማ ከፋሲል ከተማ እንደዚሁም ሐዋሳ ከተማ ከወልቂጤ ከተማ በሚያደርጓቸው ጨዋታዎች ዛሬ 28ኛ ሳምንት መርሃ ግብር ይመለሳል። ምሽት በሚኖረን ስፖርታዊ መረጃችን ደግሞ የነኝህን ጨዋታ ውጤቶች የምናካተት ነው የሚሆነው። እንደዚሁም ዛሬ በአውሮፓ ዋንጫም ሶስት መርሃ ግብሮች ይደረጋሉ። በተለይም ስሎቫኒያ ከሰርቢያ፣ ዴንማርክ ከእንግሊዝና ስፔን ከጣሊያን ዛሬ በጣም የሚጠበቁ መርሃ ግብሮች ናቸው። የየምድቦቹም ሁለተኛ ዙር መርሃ ግብሮች ሲካሄዱ ትላንት ነው የተጀመሩት። ዛሬም ቀጥለው ስሎቫኪያ ከሰርቢያ፣ ዴንማርክ ከእንግሊዝና ስፔን ከጣሊያን እጅግ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። ልክ በኢትዮጵያን አቆጣጠር ሌሊት 9 ሰዓት ሲል ደግሞ በይፋ ኮፓ አሜሪካ ይጀመራል። ዘንድሮ ለመጀመሪያ ጊዜ አሜሪካ፣ ካናዳና ሜክሲኮን በልዩ ሁኔታ አካቶ የሚካሄደው ኮፓ አሜሪካ በዩናይትድ ስቴትስ ኦፍ አሜሪካ ልክ ሊነጋጋ ሲል 9 ሰዓት ሲል ይጀመራል። የመጨረሻ ጊዜ የኮፓ አሜሪካ ሻምፒዮኑ አርጀንቲና ከካናዳ ጋር በሚያደርጉት መርሃ ግብር የኮፓ አሜሪካ ውድድር ይጀመራል ማለት ነው። ስለሆነም በየዕለቱ በሚኖሩን መረጃዎቻችን ላይ ደግሞ ከዚህ በኋላ ኮፓ አሜሪካም ጨዋታና ውጤቶችን የምናካተት ነው የሚሆነው። ትላንትና ግን አዘጋጇ ሀገር ጀርመን ከሃንጋሪ ጋር የምድብ ሁለተኛ ጨዋታዋን አድርጋ ነበረ። 2-0 በሆነ ውጤት ማሸነፍ ችላለች። በዚህም 16ቱን መቀላቀል የቻለች የመጀመሪያዋ ብሔራዊ ቡድን ሆናለች። ለጀርመን ብሔራዊ ቡድን ግቦቹን ጀማል ሙሲያላ እና ኢልካይ ጉንዶጋን ነበሩ ከመረብ ማሳረፍ የቻሉት። የአውሮፓ ዋንጫ አዘጋጅ ሀገር ጀርመን የምድብ የመጀመሪያ ሁለት ጨዋታዎችን በማሸነፍ ጥሎ ማለፉን የተቀላቀለች የመጀመሪያ ብሔራዊ ቡድን ሆና ተመዝግባለች። ጀርመን የምድብ የመጨረሻ ጨዋታዋን እሁድ ከስዊዘርላንድ ጋር የምታደርግ ሲሆን በተመሳሳይ ሰዓት ሃንጋሪም ከስኮትላንድ ጋር እንደዚሁ ጨዋታዋን የምታደርግ ነው የሚሆነው። ጀማል ሙሲያላ ትላንትም ግብ አስቆጠረ። በዩሮ 2024 ሁለት ጎሎችን ያስቆጠረም የመጀመሪያው ተጫዋች ሆኗል። ሁለት ጨዋታ ያደረገው ጀማል ሙሲያላ ሁለተኛ ግቡ ላይ ደርሷል። የተቀሩትን 15 ግቦች በሌሎች ተጫዋቾች ስንመለከት ሁለት ግቦችን የተመለከትነው በጀማል ሙሲያላ ነው። የተቀሩት ግቦች own goal የተቆጠሩ ናቸው። ስለሆነም አሁን ከፍተኛ ግብ አስቆጣሪነቱን ጀማል ሙሲያላ በሁለት ግብ ሲመራ 15 ተጫዋቾች አንዳንድ ግብን በዚህኛው የአውሮፓ ዋንጫ እስከዚህ ሰዓት ድረስ አስቆጥሯል። ኢልካይ ጉንዶጋን ትላንትና የጀርመን ሁለተኛዋን ግብ አስቆጣሪው ተጫዋች ሜዳ ላይ በነበረውን performance የጨዋታው ኮከብ ተብሎ ተመርጦ ነበረ። አስደናቂ ነበረ በጀርመን ብሔራዊ ቡድን ውስጥ ትላንትና። ደግሞ ሌላኛው በየሳምንቱ በተጫወተ ቁጥሮቹ በጣም የሚያስገርሙን የቶኒ ክሮስ ነው።
ቶኒ ክሮስ በዩሮ ውድድር ከ1980 ጀምሮ በአንድ ጨዋታ ብዙ ኳስ የማቀበል ሙከራን ያደረገ ሶስተኛው ተጫዋች፣ ሁለተኛው ተጫዋች መሆን ችሏል። የሚበለጠው በዣቪ ሄርናንዴዝ ብቻ ነው። 2012 ስፔን ከአየርላንድ ጋር በነበረ ጨዋታ 136 ኳሶችን አቀብሏል ወይም የማቀበል ሙከራዎችን አድርጓል። ከዛ በኋላ ፔርሎ የጣሊያኑ ተጫዋች በተመሳሳይ 2012 ላይ እንግሊዝ ላይ አድርጎት ነበር። ትላንትና ቶኒ ክሮስ በተመሳሳይ 31 በማስመዝገብ ከፔርሎ እኩል ሁለተኛው ተጫዋች መሆን ችሏል። ሃንጋሪ ላይ 131 ኳስ የማቀበል ሙከራ ነበረው። አራተኛውንም ትልቁን ቁጥር ካየን የራሱ የቶኒ ክሮስ ነው። 2016 ሰሜን አየርላንድ ላይ ይህንን አድርጎት ነበረ። በአውሮፓ ዋንጫ ሁለተኛው ተጫዋች መሆን ችሏል። ቶኒ ክሮስ በርካታ ኳሶችን በጨዋታ ላይ ለማቀበል ሙከራ በማድረግ ማለት ነው። ጀማል ሙሲያላ በ21 ዓመት ከ114 ቀን በዩሮ ውድድር ታሪክ በመጀመሪያዎቹ ሁለት ጨዋታዎች ጎል ያስቆጠረ በዕድሜ ትንሹ ሁለተኛው ተጫዋች መሆን ችሏል። የዚህ ሪከርድ ባለቤት አሁንም ድረስ ሃንጋሪያዊ ፍራንክ ቤን በዩሮ 1964 በ19 ዓመት ከ186 ቀን ይህንን ሪከርድ ይዞታል። በተከታታይ ሁለት ጨዋታዎችን ሁለት ግቦችን በማስቆጠር በእድሜ ትንሹ ተጫዋች የሃንጋሪው ፍራንክ ቤን ሲሆን ሁለተኛው ተጫዋች ደግሞ ጀማል ሙሲያላ መሆኑን አረጋግጧል። ትላንትና በጣም አስደናቂ ግብ ነበር ያስመለከተን። ሙሲያላ በዩሮ 2024 እንግዲህ በሁለት ጨዋታ ሁለት ግቦችን ሲያስቆጥር እስካሁን ለጀርመን ብሔራዊ ቡድን በ29 ጨዋታ ሁለት ብቻ ግብ ነበረው። በዚህኛው የጀርመን የአውሮፓ ዋንጫ ላይ ግን ሀገሩ ባዘጋጀችው ላይ ከፍተኛ ጥራት ያለው ተጫዋች ሆኗል። በሁለቱ ጨዋታ ብቻ በ29 ጨዋታ ያስቆጠራቸውን ሁለት ግቦች በዩሮ ሁለት ጨዋታዎች ብቻ ማሳካት ችሏል። ጀርመን በዩሮ ውድድርም በምድብ ጨዋታ ላይ በታሪኳ በርከት ያሉ ግቦችን ያስቆጠረችበት ውድድር ሆኗል። እስካሁን በሁለት ጨዋታዎች ብቻ ሰባት ግቦችን አስቆጥራለች። ገና እጇ ላይ አንድ የምድብ ቀሪ ጨዋታ እንዳላት ይታወቃል። ግን በጀርመን እግር ኳስ ታሪክ በምድብ በዩሮ ዋንጫ ያስቆጠረችው በርካታ ግብ ሆኖ ተመዝግቦላታል። የ33 ዓመቱ አማካይ ኢልካይ ጉንዶጋን በእግር ኳስ ሕይወቱም የመጀመሪያ የዩሮ ግቡን ነበረ ትላንትና ማስቆጠር የቻለው። ከኔግልስማን ጋርም በተያያዘም ያው ኮንትራቱን እስከ 2026 እንደሚያራዝም ይጠበቃል። ይህ በውል ውስጥ በተካተተው መሰረት ማለት ነው። የኔግልስማን ቡድን ለጥሎ ማለፉ የሚያልፍ ከሆነ ኮንትራቱን የማራዘም መብቶች አሉና በዚህ መሰረት ከኔግልስማን ጋር ቀጣይ ንግግሮች ይደረጋሉ በፌዴሬሽኑ መካከል። ያው በስምምነቱ የተካተተው በተለይም በ2024 የጀርመን የአውሮፓ ዋንጫ ጀርመን ብሔራዊ ቡድንን ከምድቡ ካሳለፈ ኮንትራቱን እስከ 2026 ያራዝማል የሚል አንቀጽ እንደነበረ ይታወቃል። ትላንትናም እንግዲህ ጀርመን ይህንን ማሳካቷን ተከትሎ እስከ 2026 ኮንትራቱ ይታደሳል ማለት ነው። ሌላ ትላንትና ምሽት የነበረው አንደኛው ጨዋታ በአውሮፓ ዋንጫ የምድብ ሁለተኛ ጨዋታ ስኮትላንድ ብሔራዊ ቡድን ከስዊዘርላንድ ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። የስኮትላንድ ብሔራዊ ቡድን ግብ የማንቸስተር ዩናይትዱ ስኮት ማክቶሚኔ ከመረብ ሲያሳርፍ የቀድሞ የሊቨርፑል ተጫዋች ጀርዳን ሻኪሪ ደግሞ የስዊዘርላንድን የአቻነት ግብ አስቆጥሯል። የስዊዘርላንዱ ተጫዋች ጀርዳን ሻኪሪ በሶስት የአውሮፓ ዋንጫዎች ላይ ግቦችን ማስቆጠር ችሏል። ስዊዘርላንድ ጥሎ ማለፉን ለመቀላቀል ስትቃረብ፣ ስኮትላንድ በበኩሏ የመጨረሻ ጨዋታዋን ማሸነፍ ቀጣዩ ዙር የመቀላቀል እድል እንድታገኝ ያደርጋታል። ጀርመን ከዚህ ምድብ 6 ነጥቦችን ይዛ አንደኛውን ስታጠናቅቅ፣ ስዊዘርላንድ በ4 ነጥቦች ሁለተኛ፣ ስኮትላንድ 1 ነጥብ አላት። ሃንጋሪ ምንም ነጥብ የላትም። Almost ሃንጋሪ ከምድቡ የተሰናበተች ሀገር ሆናለች። በምድብ መጨረሻ ጨዋታ እሁድ ስዊዘርላንድ ጀርመን እንዲሁም ስኮትላንድ ከሃንጋሪ ይጫወታሉ። የጀርመን ብሔራዊ ቡድን ግን እጅግ ጥራት ያለው ቡድን ሆኖ ብቅ ብሏል። በዚህኛው ላይ በኢሮ 2024ም የስኮትላንድ ብሔራዊ ቡድን ማግባት ከነበረበት 0.1 በላይ ግብ ነው ማስቆጠር የቻለው። በጨዋታ ላይ ከሞከሯቸው ሙከራዎች፣ ኢላማቸውን ከጠበቁ ሙከራዎች ማግኘት የሚችሉት 0.1 ግብ ነበር። ግን በጣም በአስገራሚ ሁኔታ ሁለት ግቦችን አስቆጥሯል። ያው ሩዲገር አንዱን አስቆጥሮላቸዋል። ትላንትና ስኮት መክቶሚኔም አቅጣጫዋን በተቃራኒ ተጫዋች ተነክታ የተቆጠረች ግብ ነበረች። ግን በስኮት መክቶሚኔ ነው ዩኤፋ የመዘገባትችን ግብ፣ ሁለተኛዋ ግብ ማለት ነው። በጣም አስገራሚ ሁኔታ ስኮትላንድ የማጥቃት ክፍሉ በጣም የተዳከመ ሆኖ የተመለከትነው ነበረ። ጀርዳን ሻኪሪ በጣም አስገራሚ ነገሩ ባለፉት ሶስት የዓለም ዋንጫና ሶስት የአውሮፓ ዋንጫ ላይ ግቦችን ያስቆጠረ ተጫዋች መሆን ችሏል። የመጀመሪያው ተጫዋች ነው እስካሁን። ምናልባት ክርስቲያኖ ሮናልዶ በቀጣይ በምድብ ጨዋታ ላይ ግብ የሚያስቆጥር ከሆነ ሌላ ይሄን ሪካርድ የሚጋራ ይሆናል። ጀርዳን ሻኪሪ በ2004 የዓለም ዋንጫ ሶስት ግቦችን፣ በኢሮ 2016 አንድ ግብ፣ በ2018 የዓለም ዋንጫ አንድ ግብ፣ 2020 የአውሮፓ ዋንጫ ሶስት ግብ፣ በ2022 የዓለም ዋንጫ አንድ ግብ እንደዚሁም በ2004 የአውሮፓ ዋንጫ አንድ ግብ አለውና ከ2014 ጀምሮ በተሳተፈባቸው ሶስት የዓለም ዋንጫና ከ2016 ጀምሮ በተሳተፈባቸው ሶስት የአውሮፓ ዋንጫዎች ላይ ግብ ያስቆጠረ የመጀመሪያው ተጫዋች ሲሆን ሮናልዶ እቺን ለማድረግ ቀሪ ጨዋታዎችን ይጠብቃል ማለት ነው። የክሮሺያ ብሔራዊ ቡድንም ትላንትና ከአልባኒያ ጋር አቻ ወጥቶ ራሱን አጣብቂኝ ውስጥ ከቷል። ጨዋታ 2-2 ነው የተጠናቀቀው። 96ኛው ደቂቃ ላይ ነው ክሮሺያ ግብ ያስተናገደችው። ለክሮሺያ ብሔራዊ ቡድን ግቦቹን አንድሪያ ክራማሪች እና ጋሱላ በራሱ ግብ ላይ ሲያስቆጥር፣ እንደዚሁም ለተጋጣሚ ቡድን አልባኒያ ሳያሳርፍ እንዲሁም ደግሞ ጋሱሉ በራሱ ግብ ላይ አስቆጥሯል። ሁለት ግብ አስቆጥሮ ነበረ ትላንትና። ክሮሺያ በ1 ነጥብ በግብ ክፍያ ተበልጣ የምድቡ መጨረሻ ደረጃ ላይ ስትገኝ፣ አልባኒያ በተመሳሳይ 1 ነጥብ ሶስተኛ ደረጃ ላይ ተቀምጣለች። በምድቡ የመጨረሻ ጨዋታ ቀጣይ ሳምንት ሰኞ ክሮሺያ ከጣሊያን እንደዚሁም አልባኒያ ከስፔን ጋር ጨዋታቸውን ያደርጋሉ። ዛሬ ስፔን እና ጣሊያን የምድብ ሁለተኛ ጨዋታቸውን ከዚህ ምድብ የሚያደርጉ ይሆናል። በጆሽኮ ግቫርዲዮል የሚመራው የክሮሺያ ብሔራዊ ቡድን የተከላካይ መስመሩ እጅግ በጣም የሳሳም ነው። ሁለት ጨዋታ በምድብ አድርጎ አምስት ግብ አስተናግዷል። እንደዚሁም ደግሞ 2-0 clean sheet ነው ወይም በሁለቱም ጨዋታ ግብ ተመዝግቦበታል ማለት ነው። ትንሽ አስከፊ ነው የክሮሺያ ብሔራዊ ቡድን። ትላንት በማጥቃቱ የተሻለ ቢሆንም በመከላከሉ ረገድ ግን ራሱን እንግዲህ ነጥብ ሳይጥል አጣብቂኝ ውስጥ ከቷል። ትላንትናም በ96ኛው ደቂቃ በተቆጠረበት ግብ አቻ መውጣት ችሏል። በጨዋታው ላይ እንግዲህ በክሮሺያ በኩል ሉካ ሞድሪች ጥሩ የሚባል እንቅስቃሴ አድርጎ ነበር፣ ግን ብሔራዊ ቡድኑን መታደግ ሳይችል ቀርቷል። የፖርቹጋልና የቼክ ሪፐብሊክ ጨዋታ ደግሞ እስካሁን በ2004 በተደረጉ የአውሮፓ ዋንጫዎች በዓለም ዙሪያ ከ5.3 ሚሊየን በላይ እይታን አግኝቷል። እስካሁን ከተደረጉት መርሃ ግብሮችም በርካታ እይታን ያገኘው ጨዋታ የፖርቹጋልና የቼክ ሪፐብሊክ መሆኑ ነው ይፋ የተደረገው። ትላንትና ኪሊያን ምባፔም በፈረንሳይ በኩል ልምምድ ሰርቷል። በልምምዱ ላይ ከቡድን አጋሮቹ ጋር መደበኛ ልምምድ ነው ሲሰራ የተመለከትነው። በእርግጥ ጉዳት ያስተናገደው አፍንጫው ላይ እንደሆነ ይታወቃልና ምናልባት ንክኪዎችን ፍራቻ ካልሆነ በስተቀር ተጫዋቹ ጨዋታዎችን ለማድረግ የሚቸገርበት ደረጃ አይደለም። ምናልባት ለጥንቃቄ በኔዘርላንዱ ጨዋታ ካሳረፉት ይጠበቃል። አርብ ምሽት የሚደረግ ጨዋታ ነው ኔዘርላንድ ከፈረንሳይ። ይህ ጨዋታ ላይ ይጠበቃል። ግን የፊት ጭንብል አድርጎም ሊገባ የሚችልበት አማራጮች አሉ የሚሉ መረጃዎች በስፋት እየወጡ ነው። ትላንትና ግን መደበኛ ልምምድን ሲሰራ ተመልክተነዋል። ኪሊያን ምባፔ ከሀገሩ ልጆች ጋር በመሆን ማለት ነው። ውድ ቤተሰቦቻችን፣ የአውሮፓ ዋንጫ መረጃዎቻችንን ደግሞ እዚህ ጋር ገታ እናደርግና ወደ ዝውውር መረጃዎቻችን እንለፍ። ናፖሊዎች ከሪያል ማድሪድ በተለይም አንድ የመሀል ተከላካይ ለማስፈረም ከስምምነት ደርሷል። ራፋ ማሪን ይባላል። ከሪያል ማድሪድ ጋር በዚህ ክረምት የሚለያየው ራፋ ማሪን በይፋ ናፖሊን ይቀላቀላል ተብሎ ነው የሚጠበቀው። ስካይ ኢታሊያ ይዞት በወጣው መረጃ መሰረት ናፖሊ እና ሪያል ማድሪድ መካከል ተጫዋቹን በማስፈረም ሂደት ላይ ከስምምነት ተደርሷል ተብሏል። አሁንም መዳረሻው ያልታወቀው አልፎንሶ ዴቪስን በተመለከተ ትላንት ጋዜጣዊ መግለጫ ሲሰጥ ነበር። አልፎንሶ ዴቪስ በሀሳቡም አልፎንሶ ዴቪስ ወደፊት ቆይታው ሲጠየቅ አሁን ላይ ሙሉ ትኩረቴ ያለው በብሔራዊ ቡድኔ ላይ ነው። አሁን ዋና ትኩረቴ ብሔራዊ ቡድንን በውድድሩ ላይ ማገዝ ብቻ ነው። ከዛ በኋላ ስለሚሆኑት ነገሮች እንወያያለን ብሏል። ባየር ሙኒክ ኮንትራት እንዳለው ይታወቃል። እስከ 2025 የሚቆይ ኮንትራት ግን ዘንድሮ ይህንን ኮንትራቱን እንዲያድስ በባየር ሙኒክ በኩል ጥያቄ ቀርቦለት ውድቅ ማድረጉ ይታወቃል። ባየር ሙኒኮች ደግሞ ኮንትራቱን የማያድስላቸው ከሆነ ያላቸው ብቸኛ ምርጫ በዚህ ክረምት መሸጥ ብቻ ነው። አሊያም ከሚቀጥለው ጥር ጀምሮ ተጫዋቹን በቦስማን ሕግ መሰረት ሊያጡት ይችላሉና በነፃ ላለማጣት ሲሉ ባየር ሙኒኮች በክረምቱ ውሳኔ ያሳልፉበታል ተብሎ ነው የሚጠበቀው። እሱም ከሀገራት ጨዋታ በኋላ ውሳኔን ያሳውቃለሁ ሲል ተደምጧል። አሌክሳንደር ላካዜቲ በሊዮን እንደሚቆይ ተረጋግጧል። ረብጣ ብሮች ከሳውዲ አረቢያ የቀረበለትን ላካዜቲ ጥያቄውን ውድቅ አድርጓል። ክለቡም ሊዮን ይሄንን ጥያቄ ውድቅ አድርጎታል። ስለሆነ በሚቀጥለው የውድድር ዓመት በሊዮን ይቆያል ማለት ነው። አሌክሳንደር ላካዜቲ ሌኪፕ ነው መረጃውን ያረጋገጠው። አስደናቂ የሚባል የውድድር ዓመትን ካሳለፉ የቀድሞ የአርሰናል ተጫዋች ዘንድሮ አንደኛው ላካዜቲ ነው። ሁለተኛው ፒየር ኤሜሪክ ኦባሜያንግ እንደሆነ ይታወቃል በፍራንስ ሊጋ እና ተጫዋቹ ወደ ሳውዲ አረቢያ ከማምራት ይልቅ እዛው በሊዮን መቆየትን መምረጡ ተዘግቧል። ጋላታ ሰራይም ሚኪ ባትሽዋይን በነፃ ዝውውር ለማስፈረም ከስምምነት ደርሷል። በክለቡ የ3 ዓመት ኮንትራት ይፈርማል። ከፌነርባቼ ነው በነፃ ለቆ ሌላኛውን የቱርክ ኃያል ክለብ ጋላታሳራይን የሚቀላቀለው ማለት ነው። በአዲሱ አሰልጣኝ ጆዜ ሞሪኖ ስር የማንመለከተው ተጫዋች ሆኗል ማለት ነው። ውድ ቤተሰቦቻችን፣ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ አጫጭር ስፖርታዊ መረጃዎቻችን ደግሞ እንሻገራለን። ቃል ስፖርት የዜናው ቻናላችንን like፣ subscribe እና share ማድረግ ግን እንዳይረሳ። በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ የዝውውር መረጃዎችን ይዘንላችኋል። አንደኛው አስቶን ቪላ ነው። አስቶን ቪላ በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ነው። የኡናይ ኤምሬን ኮንትራት አራዝሟል። አሁን ደግሞ በርካታ ተጫዋቾችን እያሰሰ ይገኛል። አስቶን ቪላ የኤቨርተኑ ሉዊስ ዶቢን ለማስፈረም በዝውውር ጉዳይ ከኤቨርተን ጋር ጥሩ የሚባል ንግግሮችን አድርጓል ብሏል። እንደ ዘ አትሌቲክም ዘገባ ከሆነ ሁለቱ ክለቦች በተጫዋቹ ዝውውር ጉዳይ ላይ በቅርቡ ከስምምነት የመድረስ እድላቸው ከፍተኛ ነው ብሏል። ስለሆነም አስቶን ቪላ ከኤቨርተን ሉዊስ ዶቢን የማስፈረም ፍላጎቱ እንዳለ ሆኖ ለማስፈረም በጣም የተቃረበው ክለብ ነው ብሏል ዘ አትሌቲክ። ሌላኛው የሼፊልዱ ግብ ጠባቂ ዌስሊ ፎይደርም በነፃ ዝውውር ዌስትሃም ዩናይትድ እንደዚሁ ለመቀላቀል ከጫፍ መድረሱን ዘ ሰን ዘግቧል። አስቶን ቪላም ሌላ አንድ ሊፈጽመው ከስምምነት የደረሰው ዝውውር ደግሞ የቼልሲውን ኢያን ማትሰንን ነው። በተጠናቀቀ የውድድር ዓመት በቦሩሲያ ዶርትመንድ ያሳለፈው ኢያን ማትሰን አሁን ከሀገሩ ጋር፣ ከኔዘርላንድ ጋር ማለት ነው፣ በአውሮፓ ዋንጫ በጀርመን ይገኛል። አስቶን ቪላ ታዲያ ኢያን ማትሰንን ከቼልሲ በ35 ሚሊዮን ፓውንድ እና በ6 ዓመት ኮንትራት ለማስፈረም ከስምምነት መድረሳቸውን ዴቪድ ኦርንስቴይን ጨምሮ ፋብሪዚዮ ሮማኖ መረጃውን አረጋግጠውታል። ኢያን ማትሰን በቦሩሲያ ዶርትመንድ ቢፈለግም ነገር ግን ለቼልሲ የሚፈልጉትን ያህል ክፍያ የቀረበላቸው ክለብ አስቶን ቪላ ሆኗል። በስምምነትም ተጠናቋል። ቀጣይ የሚፈጠር ነገር ከሌለ በቀጠሮ መሰረት የሕክምና ምርመራውን የሚያደርግ ነው የሚሆነው። የኢያን ማትሰን ወደ አስቶን ቪላ ዝውውር ግን ራሱን የቻለ ዝውውር እንጂ ከተጫዋች ቅያሬ ጋር የሚደረግ እንዳልሆነም እንደዚሁ ዴቪድ ኦርንስታይን አስታውቋል። ሌላኛው ቼልሲ ከኬንድሪ ፓኤዝ እና ከኦስታቪዮ ዊሊያም በተጨማሪ ሌሎች ወጣት ተጫዋቾችን ከወደ ላቲን የማስፈረም ፍላጎት አሁንም እንዳለው ተጠቁሟል። አስቀድሞ ኬንድሪ ፓኤዝ እና ኤስታቪዮ ዊሊያምን ያስፈረመው ቼልሲ ሌሎች ወጣት ተጫዋቾችን ከወደ ላቲን በሚቀጥለውም የውድድር ዓመት ወደ ቡድኑ ማምጣቱን ይቀጥላል የተባለው። በተለይም በአዲሱ የቶድ ቦሊ እቅድ መሰረት ከወደ ላቲን ያሉ 90 ደቂቃዎችን ታግለው መጫወት የሚችሉና ለእግር ኳስ ፍቅር ያላቸው፣ ለቡድን ወኔ ያላቸውን ተጫዋቾች ማምጣትን ቅድሚያ ሰጥተው ይሰራሉ ተብሏል። ቀደም ባሉት ስፖርታዊ መረጃችን በተለይም አዲሱ የቶድ ቦሊ አስተዳደር በቼልሲ ቤት ሊሰራቸው ካቀዳቸው እቅዶች ዋነኛው ወጣት ተጫዋቾችና በተለይም ከወደ ላቲን ያሉ ተጫዋቾችን ማምጣት ትኩረት ያደርጋል ነው የተባለው። ሁለቱ ብራዚሊያን ተጫዋቾች አንጄሎ ጋብርኤላ እና አንድሬስ ሳንቶስ ለቅድመ ውድድር ዝግጅት ወደ አሜሪካ በሚያደርገው የቼልሲ ቡድን ውስጥ መካተታቸውን ቢቢሲ ስፖርት አስነብቧል። ያው በርካታ ክለቦች እንግዲህ ወደ ቅድመ ውድድር ዝግጅት ሲያመሩ በርካታ ከዋክብቶቻቸውን አያገኙም። ምክንያቱ ደግሞ በኮፓ አሜሪካና በአውሮፓ ዋንጫ ጨዋታ ምክንያት ተጫዋቾች ለሀገራቸው ስለተመረጡ ማለት ነው። በዚህ አጋጣሚም ቼልሲም በርካታ ተጫዋቾችን አዋጥቷል። ኮል ፓልመር፣ ኮነር ጋላገርን ጨምሮ እነ ኤንዞ ፈርናንዴዝ በዚህ ቡድን ውስጥ የሉም። ለብሔራዊ ቡድን ግዳጅ ሄደዋል። ሌሎችም ተጫዋቾችን ጨምሮ ማለት ነው። ፔትሮቪች ግብ ጠባቂውን ጨምሮ። ስለሆነም እነኚህን ተጫዋቾች የተኩላቸው ዘንድ ሌሎች ወጣት ተጫዋቾችን ለቅድመ ውድድር ዝግጅት እየጠሩ ነው። ብራዚል ወጣት አንጄሎ ጋብርኤል እና አንድሬስ ሳንቶስ ለዚህ ተጠቃሽ ናቸው። ሌላኛው ቼልሲዎች 16 ሚሊዮን ዩሮ አዘጋጅተዋል። 19 ዓመቱ የቦካ ጁኒየር የተከላካይ ስፍራ ተጫዋች አርኖን አልሴሜኖን፣ ይህንንም ተጫዋች እንደዚሁ በወጣት ተጫዋች ፕሮጀክታቸው ውስጥ ይዘውታል የተባለው። ስለሆነም የቦካ ጁኒየሩን ተከላካይ ለማስፈረም በዚህ ክረምት ሌላ ጥረት ያደርጋሉ። ገና 19 ዓመቱ ነው። 16 ሚሊዮን ዩሮ ደግሞ በፕሮፖዛሉ የተካተተ ነው ተብሏል። የቦካ ጁኒየር ለቼልሲ የሚሰጠው ምላሽ ደግሞ በቀጣይ የሚጠበቀው ነው ማለት ነው። አርኔ ስሎት በይፋ የሊቨርፑል አሰልጣኝ የሆኑት ክሎፕ በአሰልጣኝነት የመጨረሻ ጨዋታቸውን ከማድረጋቸው በፊት የታወቀ ነገር ነበር። ክሎፕም ለጨዋታው የመጨረሻ ቀን በስቴዲየሙ መሃል ሆነው ለአርኔ ስሎት ሲያዘምሩ እንደነበረ ይታወቃል። ደጋፊዎችን ትላንትና የመጀመሪያውን ጋዜጣዊ መግለጫቸውን ሰጥተዋል። ምሽት በነበረንም ስፖርታዊ መረጃችን የጋዜጣውን መግለጫ ገሚሱን አድርሰናችሁ ነበር። አሰልጣኝ አርኔ ስሎት በንግግራቸውም በጣም ደስተኛ ነኝ፣ ከሊቨርፑል ጋር ትልቅ ደረጃ ለመድረስ እቅድ አለኝ ብለዋል።
የጨዋታ ፍልስፍናቸውን የተመለከቱና እንደዚሁም ሊቨርፑል ምን ሊያሳካ አስቧል በሚሉ ጉዳይ ላይ በሰጡትም ሀሳብ ቢያንስ በፕሪሚየር ሊጉ በመጀመሪያ ዓመቴ ከ82 በላይ ነጥቦችን ማሳካት እፈልጋለሁ ብሏል። የመርሳይዱ ክለብ ሊቨርፑል አዲሱ አሰልጣኝ አርኔ ስሎት በሚቀጥለው የውድድር ዓመት ከ82 ነጥብ በላይ መሰብሰብ ቅድሚያ የምሰጠው ጉዳይ ነው ብሏል። በተጫዋቾች ሙሉ እምነት አለኝ ያሉት አሰልጣኝ አርኔ ስሎት በሚቀጥለው የውድድር ዓመት በሊጉ ከ82 ነጥብ በላዮችን ማሳካት እፈልጋለሁ ብሏል። ቡድናቸው በተወሰነ መልኩ ማጠናከር እንደሚፈልጉ የጠቆሙት አሰልጣኝ አርኔ ስሎት ከአርሰናልና ከሲቲ ጋር በደንብ የሚፎካከር ቡድንም አደርገዋለሁ ብሏል። አርኔ ስሎት የሊቨርፑል አሰልጣኝነቱ ይፋ መደረጉ ለምን እንደዘገየ ተጠይቀው ነበርም። ያው የሊቨርፑል አዲስ አሰልጣኝ መሆኔ በጊዜ ይፋ ያላደረኩበት ዋነኛ ምክንያት ከክሎፕ ስንብት ጋር በተያያዘና ክለቡ በዛ ድባብ ውስጥ ስለነበረ ለዛ ነው እንዲዘገይ የፈለግኩት ብሏል። አርኔ ስሎት ሊቨርፑልን የመረጡበትን መንገድም ሲናገሩ የሊቨርፑል አሰልጣኝነትን ለመምረጥ ብዙም አልከበደኝም ነበር፣ ቀላል ነበረ ብለዋል። የሊቨርፑል አሰልጣኝነትን መምረጥ እሱ የተለየ አሰልጣኝም ነው ብለው ክሎፕን አወድሷል። በጣም የተለየ አሰልጣኝ ነው፣ ግን እንዳጋጣሚ ሆኖ ብዙ ምክሮችንም ለግሶኛል። ከኔ ጎንም እንደሚሆንና እንደሚደግፈኝ ነግሮኛል። ከሱ ድጋፎችን እጠይቃለሁ። ባሻኝ ሰዓት ስልክም እንድደውልለት ፍቃድ ሰጥቶኛል። ስለሆነም ክሎፕ ለእኔ በጣም ምርጡ አሰልጣኝ ነው። ከሱ ጋር የነበረኝ ግንኙነት አሁንም እንደቀጠለ ነው። በሚቀጥለውም የውድድር ዓመት በማረጋቸው ነገሮች ላይ ምክር ካስፈለገኝ እንደደውልለት ጠይቆኝ አሁንም በሊቨርፑል ደጋፊነታቸው እንደሚቀጥሉ ገልጾልኛል ብለዋል አሰልጣኝ የርገን ክሎፕን። ስሎት ስለሚጫወትበት የአጨዋወት ዘይቤም ሲጠየቅ በተለይም በጨዋታ ላይ ኳስን በብዛት በመያዝና ብዙ ጉልበት እንዲኖረን በማድረግ እንደዚህ አይነት ጨዋታዎችን እወዳለሁ። የክለቡ ደጋፊዎች ጨዋታዎችን ለማሸነፍ ማንኛውም ነገር ማድረግ እንደሚፈልግ ቡድኑ ማየት ይወዳሉና ጨዋታውን ለማሸነፍ የሚከብድ እንኳን ቢሆን ለደጋፊዎች ስንል ማሸነፍ ግድ ይለናልና ማሸነፍ ላይ ትኩረት ያደረገ በደንብ ጉልበት ያለው ቡድንና ኳስን ይዞ መቆጣጠር የሚችል ቡድን ዋናው ትኩረቴ ነው ሲሉ ተደምጠዋል። ስለሆነ አርኔ ስሎት የሊቨርፑል ዋና አሰልጣኝ ሆነው ሲሾሙ ሴኪ ፓልሾፍ ምክትል አሰልጣኝ፣ ሮበን ፒተርስ የአካል ብቃት አሰልጣኝ፣ ፋቢያን ኦቴ የመጀመሪያ ቡድን ዋና ግብ ጠባቂ አሰልጣኝ ሆነው በይፋ ስራቸውን ጀምረዋል ማለት ነው። በሊቨርፑል ቤት አሰልጣኝ አርኔ ስሎት በሰጡትም ጋዜጣዊ መግለጫ ሊቨርፑል እየተሳተፈባቸው ባሉ ዝውውሮች ላይም የእሳቸው ሚና እንዳለበት ጠቅሰው ለቡድኑ የሚጠቅሙ ተጫዋቾችን በክረምቱ ማምጣት ሂደት ላይም ድርሻቸው ከፍ ያለ መሆኑን በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ማንቸስተር ዩናይትድ የጆናታን ዴቪዝ ወኪሎችን አነጋግረዋል። በሚቀጥለው የውድድር ዓመት ራሱን በተከላካይ ክፍል ላይ በደንብ ማጠናከር ዋነኛ ዓላማው አድርጎ እየተንቀሳቀሰ የሚገኘው የላንክሻየሩ ክለብ ማንቸስተር ዩናይትድ የተከላካይ ክፍሉ ላይ በርካታ አማራጮች አሉት። በተለይም ከጀረድ ብሬንዝዋይት ጋር የተደረገው የመጀመሪያ ዙር ድርድር አለመሳካቱን ተከትሎ ሌሎች አማራጮችን እየተመለከተ እንደሆነ ይታወቃል። አንደኛው ጆናታን ዴቪስ ነው። ማንቸስተር ዩናይትድ ተጫዋቹን ማስፈረም የሚፈልግ ከሆነ እስከ 25 ሚሊዮን ዩሮ ሊከፍል ይችላል ለእናት ክለቡ። ታዲያ ትላንትና ማንቸስተር ዩናይትድ በይፋ የጆናታን ዴቪዝ ወኪሎችን አግኝተው አነጋግረዋል። ሌላኛው ማንቸስተር ዩናይትድ ከኦሊሴ ጋር በተገናኘ በክሪስታል ፓላስ የሚጠየቀውን ክፍያ ለመክፈል አሁንም ዝግጁ አይደለም ተብሏል ማንቸስተር ዩናይትድ። ይልቁንም ማንቸስተር ዩናይትድ ለክሪስታል ፓላስ የቀረበላቸውን ከ60 ሚሊዮን ፓውንድ በላይ የሚበልጥ የዝውውር ሂሳብ ከመክፈል ይልቅ ዩናይትዶች እንደ አማራጭ የያዙት ጥቂት ገንዘብ ሲደመር የተጫዋች አማራጭ ነው ተብሏል። ይህንን ጉዳይ ክሪስታል ፓላሶች ምላሽ ይጠብቃሉ ተብሏል ማንቸስተር ዩናይትድ። ቼልሲ በበኩሉ የተጫዋቹ ዋነኛ ፈላጊ ሆኖ ድርድሮችንም እያደረገ የሚገኘው ቡድን እንደሆነ ይታወቃል። በቼልሲ በኩል እስካሁን ባለው ሁኔታ የውል ማፍረሻውንም ለመክፈል የተዘጋጀው ቡድን ሆኗል። ኦሊሴ ከዩናይትድ እና ቼልሲ በተጨማሪ ስሙ ከሌላኛው የፈረንሳዩ ረብጣ ብሮች ካሉት ክለብ ፓሪሰን ጀርሜን ጋር እየተያዘ እንደሆነ ይታወቃል። ዩናይትድ ግን እስካሁን ለተጫዋቹ በክሪስታል ፓላስ የቀረበውን የዝውውር ሂሳብ የመክፈል ፍላጎት እንደሌለው ነው መረጃዎች የወጡት። በማንቸስተር ዩናይትድም ሲፈለግ የነበረው አድሪያን ራቢዮ ወደ ዩናይትድ የመምጣቱ ነገር አጠራጣሪ ሆኗል። በዩናይትድ ራዳር ውስጥ ነበረ ተጫዋቹ፣ ለአመታትም ዩናይትዶች ሲከታተሉት ነበር። ግን አሁን ከወደ ስፔን ከወደ ጣሊያን እየወጡ ያሉ መረጃዎች የሚያመለክቱት አድሪያን ራቢዮ በዩቬንቱስ ሊቀጥል የሚችልበት እድሉ ሰፊ ነው ተብሏል። በተለይም ዩቬንቱሶች አዲስ አሰልጣኝ ቲያጎ ሞታን ከሾሙ በኋላ በነበሩት ድርድሮች ላይ ከስምምነት ለመድረስ ከጫፍ ደርሰዋል። በዚህም መሰረት አድሪያን ራቢዮ ለተጨማሪ ዓመታት በዛው በዩቬንቱስ አዲስ ኮንትራት ፈርሞ ሊቀጥል ይችላል የሚሉ መረጃዎች በስፋት ወጡ። ሌላኛው ጋሬት ሳውዝጌት ቡድናቸው እንግሊዝ በቀጣይ በምታደርጋቸው ጨዋታዎች ላይ ሉክሾን ከመጠቀም ጋር በተያያዘ ጥያቄ ተጠይቀው ነበረ። ሉክሾ የተለየ ተጫዋች ነው፣ ለዛም ነው ከነጉዳቱ ጭምር ላመጣው የወደድኩት። ለረጅም ጊዜ ስላልተጫወተ በዚህ ቀን ይመለሳል ብዬ ቁርጥ ያለ ነገር መናገር ባልችልም ግን እድገት እያሳየ ነው። ከነጉዳቱ ያመጣሁትም ለዚህ ነው። አንድ ጨዋታም ላይ ቢሆን ስለሚጠቅመን ነው ብለዋል። ከሉክሾ ጋር በተያያዘ ግን በአርሰናል መረጃችን የሪዮ ፈርዲናንድን አስደናቂ ሀሳብ እናጋራችኋለን። ለማንቸስተር ዩናይትድ እንግዲህ አንድ ዝውውር ውድቅ ሆኖበታል። ይህም ዣን ክሌር ቴድቦ ነው። ዝውውር ውድቅ የሆነበት ምክንያት በአውሮፓ እግር ኳስ ማህበር ሕጎች ምክንያት ነው። ኒንስና ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት ሁለቱም በኤሮፕ ሊግ ይሳተፋሉ። ታዲያ በእናት ክለቦች መካከል የሚደረግ ዝውውር በዛ ውድድር ዓመት ላይ እንደማይፈቀድ ይታወቃል። ስለሆነም ዩኤፋ ለዚህ የውድድር ዓመት ለማንቸስተር ዩናይትድ እና ለኒንስ ባለቤት ራክሊፍ ያሳወቃቸው ነገር በሚቀጥለው የውድድር ዓመት ክለቦቹ በአንድ መድረክ እንዲሳተፉም ድርሻ ላይ ማስተካከል አለባቸው ወይ አንዱን ክለብ መሸጥ አለባቸው። ኒንስን የመሸጥ እድላቸው ሰፊ ነው እየተባለ ነው። ዘንድሮ ግን ያው ተፈቅዶላቸዋል ሁለቱም እንዲሳተፉ፣ ማንቸስተር ሲቲ እና ጄሮናም እንዲሳተፉ፣ ቼልሲና ስትራስቡርግም፣ ማንቸስተር ዩናይትድ እና ኒንስም እንዲሳተፉ ተፈቅዶላቸዋል። በአንድ አስተዳደር ስር ሆነው ግን በአንድ አስተዳደር ስር ሆነው በአንድ መድረክ እየተሳተፉ የተጫዋች ዝውውር ማድረግ እንደማይችሉ ይታወቃልና በዚህ ምክንያት ዣን ክሌር ቴድቦ ወደ ማንቸስተር ዩናይትድ እንደማይመጣ ተረጋግጧል። ይህንን ያወቁት ታዲያ በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ የሚሳተፉት አስቶን ቪላዎች ጥሩ አጋጣሚ ሆኖላቸዋል የተባለው ዣን ክሌር ቴድቦን ማንቸስተር ዩናይትድ አለመምጣቱን ካረጋገጡ በኋላ ተጫዋቹን ለማስፈረም ጥረት እያደረጉ ነው ተብሏል። ጥሩ ግስጋሴም ላይ ናቸው ተብሏል። አስቶን ቪላዎች ዘንድሮ በአውሮፓ ሻምፒዮንስ ሊግ መሳተፋቸው ራሱ ለአስቶን ቪላ ጥሩ ግብዓት ሆኖላቸዋል ተጫዋቾችን በማስፈረም ሂደት ላይና ይሄ ተጫዋች እንግዲህ ወደ ዩናይትድ እንደማይመጣ ከተረጋገጠ በኋላ አስቶን ቪላዎች አጥብቀው እየሰሩበት ነው። ሌላኛው ዴይሊ ሜል ይዞት የወጣው መረጃ ላዚዮ ለማንቸስተር ዩናይትዱ የ2 ዓመቱ የመስመር አጥቂ ሜሰን ግሪንውድ ከማንቸስተር ዩናይትድ ለማስፈረም 30 ሚሊዮን ፓውንድ ለማቅረብ ዝግጁ ናቸው ተብሏል። በማንቸስተር ዩናይትድ በኩል ለተጫዋቹ ከ40 ሚሊዮን ፓውንድ በላይ እንዳቀረበ ይታወቃል። በቅርቡ ይፋዊ ንግግር ለማድረግ ላዚዮች ወደ ዩናይትድ ይመጣሉ የተባለ ወኪሎቻቸውን ይዘው ግን ማንቸስተር ዩናይትድ ሜሰን ግሪንውድን መልቀቅ አለበት ወይ? ማንቸስተር ዩናይትድ ሌላ አንድ ትልቅ ኮከብ ሊሆን የሚችል ተጫዋች እንደነበረ የሜሰን ግሪንውድ እድገት ጊዜ ያሳይ ነበረ። ተጫዋቹ ከሜዳ የራቀበት ምክንያት ምን እንደሆነ ይታወቃል። እግር ኳስ ያልሆነ ምክንያት እንደሆነ ይታወቃል። ግን ተጫዋቹ በውሰት ባመራበት ሄታፌ በጣም አስደናቂ ዓመት አሳልፎ የሄታፌም የዓመቱ ምርጥ ተጫዋች እንደነበረ እናስታውሳለንና የእውነት የሜሰን ግሪንውድ መልቀቅ ለዩናይትድ ጥሩ አማራጭ ነው ተብሎ ይገመታል ወይ? የማንቸስተር ዩናይትድ ደጋፊዎች በዚህ ጉዳይ ልታጋሩን ትችላላችሁ። በሜሰን ግሪንውድ እና በማንቸስተር ዩናይትድ ወቅታዊ ሁኔታዎች እንደዚሁም በአውሮፓ የዝውውር መስኮት ላይ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲ ላይ ትኩረት ያደረገ ትንታኔ በሁለተኛው ቻናላችን ላይ በኢትዮጵያን አቆጣጠር ከ7 ሰዓት ጀምሮ እንድጠብቁን በአክብሮት ጋበዝን። በዚሁ የሳውዲ ክለብ አልናስር ብሩኖ ፈርናንዴዝን ለማስፈረም አሁንም እየተመለከተ ነው ብሏል። ሮብ ዳውሰን ESPN ላይ እንዳሰፈረው ከሆነ ከማንቸስተር ዩናይትድ ጋር በኮንትራት ጉዳይ ላይ እስካሁን ቁርጥ ያለ ነገር ያልደረሰው ብሩኖ ፈርናንዴዝ ፍላጎቱ በዩናይትድ መቀጠል ግን ፕሮጀክቶቹ ቅድሚያ ሊያውቃቸው የሚፈልጋቸው እንደሆኑ ተጠቁሞ የሳውዲ ክለቦች ደግሞ ተጫዋቹን ለማስፈረም ከ80 ሚሊዮን ፓውንድ በላይ በጅተው ዩናይትድና ተጫዋቹን ለማሳመን ጥረት ለማድረግ እቅድ ይዘዋል ነው ያለው ሮብ ዳውሰን። ግን የዚህ ተጫዋች ወደ ሳውዲ አረቢያ የማምራት ነገር በጣም ዝቅተኛ ነው ተብሏል። ከዩናይትድም ጋር የመቀጠሉ ነገር በዚህ ውድድር ዓመት ያለ ያለ ነው የሚመስለው። ኤሪክ ቴን ሃግ ከቡድኑ ጋር ቀጥሏል። ብሩኖም ሊቀጥል ይችላል። አሁን ጥያቄ ሊሆን የሚችለው የብሩኖ ፈርናንዴዝ አዲስ ኮንትራት በማንቸስተር ዩናይትድ ጋር በተያያዘ ነው። በቀጣይ ከአውሮፓ ዋንጫ በኋላ እልባት ያገኛል ተብሎ ይጠበቃል። የብሩኖ ፈርናንዴዝ እና የማንቸስተር ዩናይትድም ጉዳይ። በኮፓ አሜሪካ ሀገሩን በመወከል የአርሰናሉ ጋብርኤል ማርቲኔሊ እየተሳተፈ እንደሆነ ይታወቃል። ታዲያ ዘንድሮ በጣም ጠንክሬ እየሰራሁኝ ይገኛለሁ በአርሰናል እና የራሴ ምርጡን ታሪክ ለመጻፍ የተቻለኝን ሁሉ አደርጋለሁ ብሏል። ዘንድሮ ዋና ዓላማዬ በኮፓ አሜሪካ ሀገሬ ብራዚልን ባለክብር ማድረግና ለ2 ተከታታይ ዓመታት ያጣነውን የፕሪሚየር ሊግ ዋንጫ ከአርሰናል ጋር ማስደሰት ነው ብሏል። ለእኔና ለአርሰናል ታላቅ የደስታ ዓመት እንዲሆንም ተስፋ አደርጋለሁ። የቻልኩትን ሁሉ እንደማደርግ እርግጠኛ ነኝ እና ብዙ እየተዘጋጀሁ ነኝ፣ ምክንያቱም እንደገና ረጅም ጉዞ ይጠብቀናል። እንደ ፈጣሪ ፍቃድ ለአርሰናልና ለብራዚል ብሔራዊ ቡድን ድል ያለው ዓመት እንዲሆን በግሌ የተቻለኝን ሁሉ አደርጋለሁ ብሏል። ትላንት የነበረውን ጋዜጣዊ መግለጫ ስናደርሳችሁ ክርስቲያኖ ሮናልዶን እያየና ሪያል ማድሪድን እየተመለከተ እንዳደገ ጠቁመናችሁ ነበረ። ጁድ ቤሊንግሃም ስለ ቡካዮ ሳካ ሀሳቡን አጋርቷል። ሁልጊዜ ከቡካዮ ሳካ ጋር መጫወት ያስደስታል። እሱ በጣም talent ያለው ነው። የሀገሬ ልጅ በመሆኑና የቡድን አጋሬም በመሆኑ በጣም ደስተኛ ነኝ። ልዩ ብቃት ያለውም ተጫዋች ነው ብለዋል። እንግሊዝ ብሔራዊ ቡድን የመጀመሪያ ጨዋታውን ድል ስታደርግ ቡካዮ ሳካ ነበረ ለጁድ ቤሊንግሃም ኳሷን ማቀበል የቻለው። ቤሊንግሃም በአስደናቂ ሁኔታ አስቆጥሯት ነበረ። ጁድ ቤሊንግሃምም የአርሰናሉን ቡካዮ ሳካም ምርጡ ተጫዋች ሲል አወድሶታል። ዛሬም በእንግሊዝ ብሔራዊ ቡድን በኩል የሁለቱ ጥምረት የሚጠበቅ ነው የሚሆነው። በጣም አነጋጋሪ የነበረው የሪዮ ፈርዲናንድ ሀሳብ ደግሞ በተለይም የእንግሊዝ ብሔራዊ ቡድን በግራ የመከላከል ክፍል ላይ ሉክ ሾ ከጉዳት አገግሞ 100% ለጨዋታ ዝግጁ የማይሆን ከሆነ ጋሪ ሳውዝጌት ቡካዮ ሳካን የግራ የመከላከል ኮሪደር ላይ ሊያጫውተው ይገባል ብሏል። በተለይም እንደዚህ አይነት ችግሮች በሚያጋጥሙ ሰዓት አሰልጣኙ ሌሎች አማራጮችን መጠቀም አለበት የሚለው ሪዮ ፈርዲናንድ የቀኝ የማጥቃት ኮሪደር ላይ የሚጫወተው ነው ቡካዮ ሳካ በግራ የመከላከል ኮሪደር ላይ ተጠቅሞ ከተጫዋቹ ሌላ ጥቅም ማግኘት ይገባል ብሏል። ባለፈው ሳምንት በተለይም በቡካዮ ሳካ ጉዳይ ላይ አሰልጣኝ ጋሪ ሳውዝጌት በቦታው ላይ እንደ ኮል ፓልመር፣ ጀሮድ ቦይንን የመሳሰሉ አማራጮችን ይዞ ሄዷልና እነኝንም መመልከት አለበት ማለቱ ሌላ መነጋገሪያ ርዕስ ነበረ። ትላንትና በነበረው ጋዜጣዊ መግለጫ ላይ ግን ሀገሬ በዛ ቦታ ላይ ችግር እንዳይገጥማት ቡካዮ ሳካን እንደ አማራጭ ጋሪ ሳውዝጌት ሊጠቀሙ ይገባል፣ በተለይም ሉክ ሾ ለጨዋታው የማይደርስና 100% fit የማያደርግ ከሆነ ብሎ በጣም አነጋጋሪ ሀሳብ አጋርቷል። በዚህ ጉዳይ ላይ ግን የእናንተን የግል ምልከታ ልታጋሩን ትችላላችሁ። ከዚህ በፊት የአርሰናሉ የ9 ቁጥር አጥቂ ካይ ሃቨርትዝ በጀርመን ብሔራዊ ቡድን በግራ የመከላከል ኮሪደር ላይ ናግልስማን አጫውቶት ትልቅ ተቃውሞ አስነስቶ እንደነበረ ይታወቃል። አሁን ደግሞ ለጋሪ ሳውዝጌት recommend አድርጎታል ይህንን አይነት መንገድ ቡካዮ ሳካ ላይ እንዲጠቀም። የሪዮ ፈርዲናንድ የግል ሀሳብ ነው። የእናንተን ምልከታ ግን ልታጋሩን ትችላላችሁ ውድ ቤተሰቦቻችን። አርሰናል ግን በክረምቱ ሊሸጣቸው ካሰባቸው ተጫዋቾች አንደኛው ኬረን ቴርኒ እንደነበር ይታወቃል። ግን ትላንትና እጅግ በጣም አሰቃቂ ጉዳትን ያስተናገደው ትላንት ስኮትላንድ ከስዊዘርላንድ ጋር በነበራቸው መርሃ ግብር ላይ የአርሰናሉ ተጫዋች ኬረን ቴርኒ ጉዳት አስተናግዷል። በውሰት ሲጫወትበት ከነበረው ክለብ ወደ አርሰናል እንደተመለሰ ይታወቃል። ግን ይህ ተጫዋች በአርሰናል በክረምቱ ለገበያ ቢቀርብም እጅግ በጣም ከባድ የሚባልን ጉዳት ትላንት አስተናግዶ በሕክምና ባለሙያዎች እርዳታ ከሜዳ ሲወጣ ተመልክተነዋል። አርሰናል በቀጣይ ይህንን ተጫዋች እንግዲህ የመሸጥ እድሉ ዝቅተኛ ይሆንበታል፣ ወይም ደግሞ ከዚህ ተጫዋች ሊያገኝ ያሰበው ገቢ እንግዲህ አይኖርም ማለት ነው፣ በጉዳት ምክንያት ረጅም ጊዜ ከሜዳ የሚርቅ ከሆነ ማለት ነው። ተጨማሪ ምርመራዎች ይፋ ከተደረጉ በኋላ ይፋ ይደረጋል ተብሎ ነው የሚጠበቀው የዚህ ተጫዋች ጉዳት ምን ያክል ነው የሚለው። ለአርሰናል ግን ጥሩ ዜና አይመስልም የኬረን ቴርኒ መጎዳት፣ በተለይም ሊሸጠው ካሰበውና ሊያገኘው ካሰበው ሂሳብ አንጻር ማለት ነው። ውድ ቤተሰቦቻችን፣ ዛሬ በአውሮፓ ዋንጫም የየምድብ ሁለተኛ ጨዋታዎች ይደረጋሉ። ስሎቫኒያ ከሰርቢያ፣ ዴንማርክ ከእንግሊዝ ዛሬ የሚደረግ መርሃ ግብር ሲሆን ስፔን ከጣሊያን ምሽት 4 ሰዓት ላይ ሌላ ተጠባቂ መርሃ ግብር ነው። እጅግ በጣም አጓጊ መርሃ ግብሮች ናቸው። የአውሮፓ ዋንጫ የምድብ የመጀመሪያ ዙር ጨዋታዎች ከተጠናቀቁ በኋላ የምድብ ሁለተኛ ዙር ጨዋታዎች ትላንት ሲጀመሩ ጀርመን ከምድቡ ማለፏን ያረጋገጠችበት መርሃ ግብር የተካሄደበት ነበረ። ዛሬ ከአውሮፓ ዋንጫን በተጨማሪ ውድ ቤተሰቦቻችን ኮፓ አሜሪካም ሊነጋጋ ሲል ልክ ሌሊት 9 ሰዓት ማለት ነው በዩናይትድ ስቴትስ ኦፍ አሜሪካ በአርጀንቲናና ካናዳ መካከል ሲደረግ፣ በኢትዮጵያ ፕሪሚየር ሊግ ከረፍት መልስ በ28ኛ ሳምንት ሻሸመኔ ከፋሲል ከተማ፣ ሐዋሳ ከተማ ደግሞ ከወልቂጤ ከተማ 9 ሰዓትና 12 ሰዓት ላይ በሚያደርጉት መርሃ ግብር ዳግም የሚመለስ ይሆናል ማለት ነው። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናላችን ላለፉት ጥቂት ደቂቃዎች የአውሮፓ ዋንጫ፣ የአውሮፓ የዝውውር መስኮት፣ ኮፓ አሜሪካ፣ የኢትዮጵያ ፕሪሚየር ሊግን ጨምሮ አጫጭር ስፖርታዊ መረጃዎችን አደረስናችሁ። እናንተ ደግሞ like፣ subscribe፣ share በማድረግ አበረታቱን። ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን ስንመጣ ታገኙን ዘንድ ደግሞ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ከእናንተ ከሆነው ከቃል ስፖርት የዜናው ቻናላችን ላለፉት ጥቂት ደቂቃዎች ያስደመጥናችሁን ስፖርታዊ መረጃዎች እዚህ ጋር ቋጨን። ለምትደግፏቸው ብሔራዊ ቡድኖች መልካም እድል ተመኝተን በአውሮፓ ዋንጫ፣ በኮፓ አሜሪካ ዘና ፈታ በሉልን። ስፖርታዊ መረጃዎቻችን ግን እዚህ ጋር ተቋጩ። ዳግም እስክንገናኝ በያላችሁበት ሰናይ ጊዜ ይሆነላችሁ።